السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ነገር ተከስቻለሁ። ሰይድ መኪናዎችን ሸጠ። ለምን ሸጣቸው? ሱመያ ምን ብትለው ነው እስካሁን መፍትሄ ያልተገኘለት? የሱመያና የሰኢድ ግጭት እንግዲህ ወደ ከባዱ አምርቷል ማለት ነው። የቀልድ እየመሰለን ወደ ምሩ የሄደው የሰኢድና የሱመያ መራራቅ፣ እንደዚሁም የሰኢድ አይምሮ መነካት፣ እንደዚሁም የንብረት አላግባብ ማባከን ተያይዘውታል። እንግዲህ ዛሬ ምን ተከሰተ? ሱመያስ የት ነው ያለችው? ሰይድስ ምን ወሰነ? የሚለውን አብረን የምናየው ይሆናል። እናንተ ብቻ like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛ፣ አብራችሁኝ ቆዩ እና ዛሬ ጉድ እና ገንፎ እያደር ይፋጃል ይላሉ የአገሬ ሰው። እንግዲህ ምን ታደርጉታላችሁ? ሱመያ ሰይድ ከመጣ በኋላ እንግዲህ ነብር ሆናለች። አዎ ኢደን አየና ሲሏት ሰንአ፣ ሰንአ ሲሏት ኢደን፣ ኢደን ሲሏት የት ነው? በቃ ልጆቹን ይዛ መንከራተት ሆነ ስራዋ። እሱን በአይናቸው አያያቸውም በማለት በቃ ከአንዱ ቦታ አንዱ ቦታ እያከላፈተያቸው ነው ያለው። ወደ ኢትዮጵያ እንዳትመጣ ልጆቿ መምጣት አይችሉም። ምክንያቱም ፓስፖርት የላቸውም። ፓስፖርት ስለሌላቸው ወደ ኢትዮጵያ መመለስ አትችልም። ያለባት እጣ ፈንታ ከአንዱ ከተማ አንዱ ከተማ እየተቀያየረች መሸሸግ ብቻ ነው። ጓደኞችም አያውቁም፣ ማንም የሚያውቅ የለም። ራሷን ደብቃ ከፈጣሪዋ ጋር ነው ያለችው። ሰኢድም ደግሞ በየደረስኩበት በምትለው አካባቢ ሁሉ እየሄደና እየተንከራተተ እየፈለጋት ነበረ። ስላላገኛት አንድ ውሳኔ ወስኗል። እሱም እንግዲህ በቃ ሌላውን ንብረት ሽጣ ሄዳለች፣ ላፕቶፕና መኪናዎች ብቻ ናቸው ያሉት ይላል። ይሄውም ትልቅ ነገር ነው። መኪናም አልሸጠች እንግዲህ እሱ ሊሆን ይችላል ስሙ። ላፕቶፕም አልሸጠች መረጃ ሊኖረው ስለሚችል ያንን ትታልኛለች፣ ሌላውን እቃ ግን ሽጣለች ነው የሚለው። እሷም እንግዲህ እንዳለችው እቃውን እንደሸጠችው ተናግራለች። ነገር ግን መኪናዎቹን ሁለቱን መኪና ላፕቶፑን ጥላለታለች። ከዛም ዛሬ ሰይድ እንግዲህ በዶራ ቸብችቦታል። ይህ መንብር እንግዲህ ወደ ዶራ ተቀይሮ ስንት እንደሚሆን አይታወቅም፣ መኪና እንዴት እንደሚገዛ። ሆኖም ግን መኪኖቹን ቸብችቦ እንግዲህ ትኳኩስ ትኩስ ምግብ የኢትዮጵያ ምግብ ይሁን የአረብ ምግብ ሳላቅም ጓደኞቹ ጋር ተገባብዞበታል። ያሻሻጡበትን ሲያበላቸው ሲጋብዛቸው ነበር። ሀዋም አንደኛይቱ ናት። ሀዋ እንግዲህ አብዲ እያስጨነቃት ነበረ። አንቺ እጅሽ አለበት ሱመያ የተደበቀችበት ታውቂያለሽ እያለ ሲያዋክባት የነበረችው ሀዋ አሁን አሁን ግን እየተዋት ይመስላል። እውነቱን ሲያውቁ ትተዋታል ማለት ነው። ሀዋ ምንም እጇ እንደሌለበትና ሱመያ ለማንም ሳትነግር እንደጠፋች እርግጠኛ ሆኗል። ነገር ግን ይሄ ነገር ወደየት ያመራል? ልጆቹስ ምን እጣ ፈንታ ይጠብቃቸዋል? ሰይድና ሱመያ ለምን አይታረቁም? ብርቅ አይደለም አይደለ? ድሮስ እንዲያገባ ፈቅጄለታለሁ ብለሻል ነበር እንዴ? ምን ችግር አለው? ልጆችሽን ልክ በሰላም ብታሳድጊያቸው አንቺን የመንከባከብ አቅም ካለው ሆኖም ደግሞ ልጆችሽን ካገዘሽ ትልቅ ነገር ነው እና ታረቁ እላለሁ። ይሄ የራሴ ምክር ነው። እናንተም በ comment ታረቁ በሏቸው። እንዲያተሳየው አይኑን እንዲያታየው ምናምን እያላችሁ ሰውን እንትና ትበሉ። በእኔ ቢደርስ ብላችሁ ሰው ልጆች ህፃኖችስ ምንም አያውቁም። በሰል ያለ አይምሮ ያላቸው ልጆች ግን በቃ የአባትን የእናትን ፍቅር የሚያውቁ ብዙ ጊዜ አይምሯቸው ባይናገሩም አይምሯቸው ይጎዳል። አባቴ የት ሄዶ ነው? አባቴ አይመጣም እንዴ? የኔ አባት የት ነው? በማለት ያስታውሳሉ። ስለዚህ የሱመያ ልጅ ጀሚላ ልትጎዳ ትችላለች። ትንሹስ ላያውቅ ይችላል ህፃን ስለሆነ። አለኩል ያህልን አብዛኞቻችን የምንሰጣቸው comment ኦች የብዙን ትዳርን የሚበትን እንጂ የሚጠግን አይደለም። ነገር ግን ሰው ሆኖ ማያጠፋ የለም። ከስህተቱ ከታረመና እችላለሁ ብሎ ካለ መታረቅ ትችላለች። ባይሆን ራሱ ታርቀው መለያየት ይችላሉ። ተለያይተው እሱም ልጆችን በፈለገበት ሰዓት መጥቶ እያየ የሚረዳትን እየረዳት ኑሮ መኖር ይችላል። ይሄ ነው ዋናው ነገር። ይሄ ግን የሰው ኒካን ይዞ ኒካውን ይዛ ከአንድ ቦታ አንድ ቦታ መሄድ ይሄ ራሱ አይፈቀድም። ለምን እውነቱን ቅጭቅጩን አናወራም? አብዛኞቻችን እንደዛ አድርጎሽ ለምን አንቺ ጀግና ነሽ ምናምን ብለን የልብ ልብ እንሰጣታለን። ነገር ግን ይሄ ሰውዬ ኒካኋን እስካላወረደላት ድረስ ኒካሁ አለ። ሆኖም ደግሞ በቃ ራሷንም ልጆቿንም መጠበቅና ቁጭ ብላ ካልፈለገችው በቃ እኔ አልፈልግም፣ ያለኝን ንብረት ከፍሎኝ ልጆችን አሳድጋለሁኝ፣ አገሬም ልግባ እዚህም ልሁን ልጆችን አሳድጋለሁ ብላ ማለት እያለባት መጥፋት የለባትም። ኒካዋን ማውረድ አለባት ብዬ አስባለሁ። እንደኔ ማለት ነው። እንደ ሴትነቴ ምክሬ ይሄ ነው። እና አብዛኞቻችን እንግዲህ እንትን እንላለን፣ በቃ እናሽቀብጣለን። ግን ያሳዝናል። እሰቡት ያ ያማረ ትዳራቸው፣ ያ ሰው የሚቀናበት ትዳር፣ ልጆቻቸው እንደልባቸው የአባት የእናትን ፍቅር እንትን እያሉ የሚያድጉ ልጆች በአሁኑ ሰዓት እሰቡት ከአንድ ቦታ አንድ ቦታ እያንከራተተያቸው ስትናደድ በምትሰጣቸው ፊት ሊኖር ይችላል። ምንም እናት ብትሆን በሱ ንዴት ማለት ነው። እና ብዙ ነገር ልጆቹ ላይ ጫና ይኖራል ማለት ነው። እና ይሄን ነገርን እንትን በሉት ማለት ነው። በቃ አቅሉት አቅሉት ነው የምለው ማለት ነው። እንደኔ አቅሉት፣ ካልሆነ ልጆቻችሁን ትጎዳላችሁ ነው የምለው። ሱመያ ግን መለስ ብለሽ ሰቢ፣ የሰው ምክር ስሚና ታረቁ ታረቁ ማለት ነው። ለአንድ ጊዜ በቃ እለፊውና ታረቁ፣ አብራችሁ ኑሩ፣ ልጆቻችሁን በሰላም አሳድጉ እላለሁ ማለት ነው። ይሄ የግል አስተያየቴ ነው። ሆኖም ግን ሰላምን ሁሉ እመኝላችኋለሁ። ታርቃችሁ አብራችሁ እንደምትሆኑ። አብዛኛውን ጊዜ ባለትዳሮች ተጣላን ሲሏችሁ በመሀል ገብታችሁ አትሳደቡ፣ ወይንም እንደዚህ እንደዚህ እያላችሁ comment አትጻፉ። ነገ ጧት እኛ አይተኗ ብዙ ሰዎች ተጣልተው ሶፊያና መሐመድ፣ ሶፊያ and መሐመድ የሚባሉት እዚህ የወሎዎቹ እንደዚህ ተጣላን ብለው እሷም ስትለፈልፍ እሱም ሲለፈልፍ ቆይቶ አሁን ታርቀው እየኖሩ ነው። ታርቀዋል ማለት ነው። እኛ ግን በ comment እንሳደባለን፣ በምን እንሳደባለን? እኛ ኃጢአተኛ ሆን ማለት ነው። እነሱ ግን ዙሮ ይታረቃሉ። ስለዚህ አፋችንን አናግማ፣ እንምከራቸው፣ ታረቁ እንበላቸው፣ ጥሩ ጥሩ ነገር እንናገራቸው እንጂ የማየው ነገር እየተናገርን የሰውን ኃጢአት ራሳችን ላይ አንጨምር። የራሳችን ኃጢአት ሞልቶን ማለት ነው። እና አላህ ሱብሃነሁ ወተዓላ ሀገራችን ሰላም፣ ህዝባችን ሰላም፣ ሁላችን በያለንበት ሰላም አድርጎ እኛም በያለንበት ሰላም አድርጎ የነገ ሰው የበለን። አዎ የዛሬንና ዛሬን ለነገ ማሰብ ነው። አርቀን ማሰብ የለብን። ሰው ስንባል ፈራሽ ነን ማለት ነው። እና ይህ ሞት እያለ ርቀን ማሰብ የለብንም። ሰላማችሁ ይብዛ። አላህ በያላችሁበት ዓለም ዳርቻ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe አይረሳ። Bye bye።